الذين آمنوا اتقوا الله፣ እናንተ አማኝ የሆናችሁ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ اتقوا الله፣ አላህን ፍሩት። ያዘዛችሁን ነገር መታዘዝ አለባችሁ፣ የከለከላችሁን ነገር መከልከል አለባችሁ። እያንዳንዳችሁ ነፍስያ ደግሞ ነፍሳችሁ ምን መመልከት አለባት? ትመለከት፣ ለነገዋ ቀን ምን እንዳሳለፈች መመልከት አለባት ይላል አላህ ስብሓነሁ ወተዓላ። ወልተንዙር ነፍሱ ማ ቀደመት ሊገድ፣ لغد أي ለነገ ቀን አለ አላህ ስብሓነሁ ወተዓላ። لغد ብሎ ጠቀሰው አላህ ስብሓነሁ ወተዓላ። ነዓም ቅያማ ቀን፣ ነዓም አኺራ ነገ ነው የሚገኘው። የሚመጣ ነገር አጠቃላይ ቅርብ ስለሆነ፣ የቅያማ ቀን መምጣቱ ቅርብ ስለሆነ አላህ ስብሓነሁ ወተዓላ ምን ብሎ ገለጸው? لغد አለ። لغد ማለት ለነገ ቀንዋ ምን እንደሰራች እያንዳንዳችሁ ነፍስ ትመልከት ይላል አላህ ስብሓነሁ ወተዓላ። ኢብን አቢ ጣሊብ ተቅዋን ሲፈስሩት ምን ይላሉ? العمل بالتنزيل በወረደው በቁርአኑ መስራት ነው። والاستعداد ليوم الرحيل ለምንጓዝበት ለሆነው ቀን መዘጋጀት ነው። አንድ ሰው እኮ ጉዞ ሲሄድ ወይ የሆነ ክፍለ ሀገር ሲወጣ ወይ የሆነ ሀገር ሲሸጋገር ሚይዘው ነገር አለ። ስንቁን፣ ልብሱን፣ ምኑን ይዞ አዘጋጅቶ ብሩን ጠቅለል አድርጎ የሚቸግረውን ነገር የሚያስፈልገውን ነገር አጠቃላይ ይዞ ይሄዳል። ስለዚህ እኛም የሚያስፈልገን ነገር ለዛ ቀን የሚጠቅመን የሆነ ነገር እዚህ መስራት አለብን። ነፍሳችን ለነገ ቀን ምን እንዳዘጋጀች፣ ምን እንደሰራች፣ ምን እንዳሳለፈች ማየት አለብን። መተሳሰብ አለብን። ራሳችን ትስስብ ውስጥ ማስገባት አለብን። كما قال النبي صلى الله عليه وسلم ነቢያችን እንዳሉ ምን አሉ? እያንዳንዳችን ከአላህ ስብሓነሁ ወተዓላ ፊት ለፊት እንቆማለን አሉ። ነዓም እያንዳንዱ ህዝብ አላህ ስብሓነሁ ወተዓላ ፊት ለፊት ይቆማል። ነዓም የሰራው ስራ ይተሳሰበዋል። ትንሽም ትሆን ነዓም ትልቅም ይሁን ያሳለፈው ስራ ጥሩም ይሁን መጥፎም ይሁን የዛ ቀን ያየዋል። قال الله سبحانه وتعالى فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። እቺን ጠፊ የሆነችዋ ዱንያ፣ እቺ አጭር የሆነችዋን ህይወት ነዓም በምን እናሳልፋት ነበር? በኸይር ስራ። ነዓም ኸይር ስራ እየሰራን ከሰዎች ጋር የተግባባን በመጥፎ ንግግር ሳንናገር ጥሩ ንግግሮችን እየተነጋገርን ነዓም ኸይር ስራ ያሳለፍ ለነገ ቀናችን እየተዘጋጀን እናሳልፋት ነበር። ግን እኛ ዱንያን ወደን ቃል አላህ بل تؤثرون الحياة الدنيا والآخرة خير وأبقى ይላል። ነዓም እችን ጠፊ የሆነችዋ ዱንያ ህይወት ትመርጣላችሁ ከአኺራ ዘውታሪ በምትቆይ ከሆነችዋ አገር እቺ ጠፊ የሆነችዋን ዱንያ ትመርጣላችሁ ይላል አላህ ስብሓነሁ ወተዓላ። محمد صلى الله عليه وسلم وذكر فإن الذكرى تنفع المؤمنين وما خلقت الجن والإنس إلا ليعبدون። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ለተከበረ ለሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ምን እላቸዋል? አስታውስ፣ የአንተ ማስታወስ እኮ ለሙእሚኖች ትጠቅማቸዋለች ይላል። ስለዚህ እርስ በራሳችን መተዋወስ እንደዚሁም እዚህ ቦታ በተከበረ በሆነ በአላህ ስብሓነሁ ወተዓላ ቤት በተከበረች የሆነችዋ ሰላትን ከሰገድን በኋላ ስለ አላህ ስብሓነሁ ወተዓላ እና ስለ ነቢያችን ሰለላሁ ዐለይሂ ወሰለም መተዋወስ ጥቅም እናገኝበታለን። እያንዳንዳችን የቀልብ ወይ የልብ እርጋታ እናገኝበታለን። እርስ በራስ በመተዋወስ ካነ ሰሓበቱ ሪድዋኑላሂ ተዓላ ዐለይሂም ሰሓባዎች ነበሩ፣ እርስ በራሳቸው ይተዋወሱ ነበር። ወሀከዛ ነቢያችን ሰለላሁ ዐለይሂ ወሰለም ሳምንታዊ የሆነ ፕሮግራም ይዞላቸው ያስታውሷቸው ነበር። እንደዚሁም ዓብዱላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ለባልደረቦቹ፣ ለጓደኞቹ፣ ለታቢዒዎች በሳምንታዊ የሆነ ፕሮግራም ይዞላቸው ሙሐደራ እያደረገላቸው እየመከራቸው እየገሰጻቸው ምን አሉት? ለምን በየቀኑ አታደርግልንም ብሎ ጠየቁት። ከዛ ምን ብሎ መልስ ሰጣቸው? እኔ እኮ ነቢያችን ሰለላሁ ዐለይሂ ወሰለም እዚሁም አለፍ ብሎ ሙሐደራና መውዒዛ ምክርን እንደሚሰጡን እንደነበረ ለእናንተም እንደዛ አድርጌ ለመስጣት ነው የሚፈልገው።
ሰለላሁ ዐለይሂ ወሰለም።
በየቀኑ ካደረኩት ለመሰላቸት ነገር እንደዚሁም የአለመግባባት ሊገኝ ይችላል ብሎ ነገራቸው። ስለዚህ በሳምንት እንደዚሁም በ15 እንደዚሁም በወር አንዳንዴ መመካከር፣ አንዱ የረሳውን ነገር ያስታውሳል፣ አንዱ ደግሞ ካጠፋው ጥፋት ሊመለስ ይችላል። በዚች በመመካከሩ ምክንያት አላህ ስብሓነሁ ወተዓላ ምን ይላል በቁርአኑ? ወተቁ የውመን ቱርጀዑነ ፊህ ኢለላህ ثم توفى كل نفس ما كسبت وهم لا يظلمون ይላል። ዛሬ የምንተዋወሰው ነገር ቢኖር ወይንም በዚች ሰዓት፣ በዚች ደቂቃ፣ በዚች አጭር በሆነችዋ ሰዓት ምን ስለ አላህ ስብሓነሁ ወተዓላ ምትለው ወይንም ስለዚች አንቀጽ ማውሳት ወይ ስለሷ ማውራት፣ ስለ አኺራ ማውራት እንፈልጋለን። ትንሽ ያው የተወሰነ ሰዓት ማለት ነው። አላህ ስብሓነሁ ወተዓላ በዚች አንቀጽ ምን ይላል? ወተቁ የውመን ቱርጀዑነ ፊህ ኢለላህ ثم توفى كل نفس ما كسبت وهم لا يظلمون። ወተቁ ፍሩ ይላል አላህ ስብሓነሁ ወተዓላ፣ يحذر عباده نعم من أن يغفلوا من هذا اليوم العظيم الذي هو يوم الآخرة። واتقوا ተጠንቀቁ ፍሩ ይላል አላህ ስብሓነሁ ወተዓላ። يوما ቀንን ፍሩ። ምን አይነት የሆነ ቀን? يوما ترجعون فيه إلى الله፣ ወደ አላህ የምትመለሱበት የሆነውን ቀን መፍራት አለባችሁ ይላል አላህ ስብሓነሁ ወተዓላ። ይሄ ቀን ምን ቀን ነው? ቃለ العلماء المفسرون قيل يوم الموت وقيل يوم الآخرة وهو الأشمل والأعم። ምን አሉ ዑለማዎች? يوما ترجعون فيه የሚለው እንደዚሁም ይህንን ቀን ሲፈስሩት ምን አሉ? ፍሩ፣ ይህንን ቀን ፍሩ ብሎ የሚለው አላህ ስብሓነሁ ወተዓላ ይሄ ቀን ምን አይነት የሆነ ቀን ነው ወይ ምን የሚባል የሆነ ቀን ነው ሲባል የሚትሞቱበት የሆነ ቀን ፍሩት ማለት ነው አሉ። ወይንም ደግሞ አኺራ ነው። ይሄ ነው ጠቅለል ያለ የሆነው የመጀመሪያው የሚይዘው ይህን ነው፣ የተፈለገበት ይሄ ነው። አላህ ስብሓነሁ ወተዓላ ምን ይላል? ወተቁ ፍሩት። ምን ፈራው በምንድን ነው? ይህን ቀን ኸይር ስራ በመስራት፣ ከመጥፎ ስራ በመራቅ፣ بفعل أوامر الله سبحانه وتعالى واجتناب نواهيه፣ የአላህ ስብሓነሁ ወተዓላ ያዘዘን የሆነ ትእዛዝ በመስራት ይህንን ቀን እንፈራዋለን። እንደዚሁም አላህ ስብሓነሁ ወተዓላ የከለከለን የሆነውን ነገር ምን በመጠንቀቅና በመራቅ ይህን የመሰለ ትልቅ የሆነውን ቀን እንፈራዋለን። ይሄ ቀን ወደ አላህ ስብሓነሁ ወተዓላ የምንመለስበት የሆነ ቀን ነው። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበት የሆነውን ቀን ፍሩት ይላል። ነዓም ወአነ ኢላ ረቢከ ልሙንተሃ ይላቸዋል አላህ ስብሓነሁ ወተዓላ። መጨረሻ መመለሻ እንደዚሁም ወደ አላህ ነው ይላቸዋል አላህ ስብሓነሁ ወተዓላ። እያንዳንዱ ፍጡር እያንዳንዱ ነፍስ መመለሻ ወዴት ነው? ወደ አላህ ስብሓነሁ ወተዓላ ነው። ነዓም ይሄ ቀን አኺራ ቀን ማለት የቅያማ ቀን ማለት ትልቅ የሆነ ቀን ነው። የዛ ቀን ማንም አያወራም። የሚያወራው ማን ነው? ሚለው ማን ነው? የሚናገረው ማን ነው? ሩሱሎች የአላህ ስብሓነሁ ወተዓላ ነቢያቶችና መልእክተኛዎች የሚናገሩበት የሆነ ቀን ብቻ ነው። ምን ብሎ ነው የሚናገሩት? እነሱም ረቢ ሰልም ረቢ ሰልም። ንግግራቸው ምንድነው? ጌታችን ሆይ ሰላም አድርገን ነጃ አውጣን ብሎ ነው የሚናገሩት። ረቢ ሰልም ረቢ ሰልም የሚባልበት የሆነ ቀን። ይሄ ቀን ማለት ትልቅ የሆነ ቀን ነው። ፊትናውና የሚበዛበት ፀሐይ እንደዚሁም እያንዳንዳችን የምትቀርብበት የሆነ ቀን ነው። እያንዳንዳችን በላባችን የምንሰመጥበት የሆነ ቀን ነው። እያንዳንዱ በስራው ልክ ማለት ነው። የተወሰነው እስከ ጉልበቱ ድረስ የሚደርስ አለ ወይ ቁርጭምጭሚቱ ድረስ በስራው ልክ በላቡ ይሰመጣል። እንደዚሁም ጉልበቱ ድረስ የሚደርስ አለ። እንደዚሁም ወገቡ ድረስ የሚደርስ አለ። ጋማ ሚለውም አለ። ነዓም በስራው ልክ ይሰመጣል። የዛ ቀን ትልቅ የሆነ ቀን፣ ያን ቀን ፍሩት ይላል አላህ ስብሓነሁ ወተዓላ። ያቺ ቀን ወደ አላህ የምንመለስበት የሆነችዋ ቀን መምጣቷ ቀሪ አይደለችም፣ ትመጣለች። እያንዳንዳችን ሰርተን ለዛ ቀን እያንዳንዳችን ነዓም ኸይር ስራ ሰርተን ለአኺራችን አሳልፈን መዘጋጀት አለብን። ነዓም الاستعداد ليوم الرحيل التقوى كما فسره إمام علي رحمة الله تعالى عليه ምን ብሎ ነው የፈሰረው? العمل بالتنزيل በወረደው በቁርአን መስራት ነው። والاستعداد ليوم الرحيل ለምንሄድበት ለሆነ ቀን መዘጋጀት ነው ተቅዋ ማለት፣ አላህን መፍራት ማለት ብሎ ይፈስረዋል ኢማሙ ዓሊ ረሕመቱላሂ ተዓላ ዐለይህ ረዲየላሁ ተዓላ ዐንሁ ኹለፋእ الراشدين من خلفاء النبي صلى الله عليه وسلم። አራተኛው የሆነ ምክትል የነቢያችን ሰለላሁ ዐለይሂ ወሰለም ዓሊ ብን አቢ ጣሊብ ተቅዋን ሲፈስሩት ምን ይላሉ? العمل بالتنزيل በወረደው በቁርአኑ መስራት ነው። والاستعداد ليوم الرحيل ለምንጓዝበት ለሆነው ቀን መዘጋጀት ነው። አንድ ሰው እኮ ጉዞ ሲሄድ ወይ የሆነ ክፍለ ሀገር ሲወጣ ወይ የሆነ ሀገር ሲሸጋገር ሚይዘው ነገር አለ። ስንቁን፣ ልብሱን፣ ምኑን ይዞ አዘጋጅቶ ብሩን ጠቅለል አድርጎ የሚቸግረውን ነገር የሚያስፈልገውን ነገር አጠቃላይ ይዞ ይሄዳል። ስለዚህ እኛም የሚያስፈልገን ነገር ለዛ ቀን የሚጠቅመን የሆነ ነገር እዚህ መስራት አለብን። ነፍሳችን ለነገ ቀን ምን እንዳዘጋጀች፣ ምን እንደሰራች፣ ምን እንዳሳለፈች ማየት አለብን። መተሳሰብ አለብን። ራሳችን ትስስብ ውስጥ ማስገባት አለብን። አላህ Subhanahu Wa Ta'ala ይላል በቁርአኑ ያ አዩሃ الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። يا أيها الذين آمنوا اتقوا الله እናንተ አማኝ የሆናችሁ ሰዎች ሆይ ይላል አላህ Subhanahu Wa Ta'ala اتقوا الله አላህን ፍሩት። ያዘዛችሁን ነገር መታዘዝ አለባችሁ፣ የከለከላችሁን ነገር መከልከል አለባችሁ። እያንዳንዳችሁ ነፍስያ ደግሞ ነፍሳችሁ ምን መመልከት አለባት? ትመለከት ለነገዋ ቀን ምን እንዳሳለፈች መመልከት አለባት ይላል አላህ Subhanahu Wa Ta'ala። ወልተንظር ነፍሱ ማ ቀደመት ለገድ ለገድ አይ ለነገ ቀን አለ አላህ Subhanahu Wa Ta'ala። ለገድ ብሎ ጠቀሰው አላህ Subhanahu Wa Ta'ala። ነዓም ቅያማ ቀን፣ ነዓም አኺራ ነገ ነው የሚገኘው። የሚመጣ ነገር አጠቃላይ ቅርብ ስለሆነ የቅያማ ቀን መምጣቱ ቅርብ ስለሆነ አላህ Subhanahu Wa Ta'ala ምን ብሎ ገለጸው? ለገድን አለ። ለገድን ማለት ለነገ ቀንዋ ምን እንደሰራች እያንዳንዳችሁ ነፍስ ትመልከት ይላል አላህ Subhanahu Wa Ta'ala። ኢዘን ኢኽዋኒ ፊላህ፣ ኢዘን አዩሃ አልሙስሊሙን፣ እናንተ ሙስሊሞች ሆይ ከራሴም ጀምር እናንተንም ይሆን ለነገ ቀናችን ያዘጋጀነው ነገር አለን እንዴ? ምን ሰርተናል? ምን ኸይር ነገር አሳልፈናል? እያንዳንዳችን ቆም ብለን ራሳችንን እንፈትሽ። እቺ ቀን እኮ ትመጣለች። ነዓም ነቢያችን ሰለላሁ ዐለይሂ ወሰለም በየቀኑ በየሌሊቱ ዒባዳ ሲሰሩ ኸይር ነገር ሲያሳልፉ ያን ቀን ሲያስታውሱ እያለቀሱ ነበር። ነዓም ለዛች ቀን እያዘጋጁ ነበር። እንደዚሁም በዚህ ዱንያ እቺ ዱንያ ጠፊ መሆኗን የምታልቅ መሆኗን አውቆ ነዓም ራሳቸውን አዘጋጅቶ ሄደዋል። እኛስ ምን አዘጋጅተናል? እኛስ በዚህ ዱንያ ጠፊ በሆነችዋ ዱንያ እርስ በራሳችን የተባላን፣ እርስ በራሳችን የተጣላን፣ ወንድም ከወንድሙ የተቆራረጠ፣ አንድ ሰው ከቤተሰቡ የተጣላ፣ ለተኛዋ ለዚህ ጠፊ ለሆነችዋ ዱንያ አኺራችን ረስተን እያንዳንዳችን አላህ Subhanahu Wa Ta'ala ፊት እንቆማለን። አላህ Subhanahu Wa Ta'ala በሰራው ስራ ይጠይቀኛል ብለን ብናስብማ በዚህ ዱንያ ውስጥ እንጣላም ነበር ከማንም ጋራ ማለት ነው። እቺን ጠፊ የሆነችዋ ዱንያ፣ እቺ አጭር የሆነችዋን ህይወት ነዓም በምን እናሳልፋት ነበር? በኸይር ስራ። ነዓም ኸይር ስራ እየሰራን ከሰዎች ጋር የተግባባን በመጥፎ ንግግር ሳንናገር ጥሩ ንግግሮችን እየተነጋገርን ነዓም ኸይር ስራ ያሳለፍን ለነገ ቀናችን እየተዘጋጀን እናሳልፋት ነበር። ግን እኛ ዱንያን ወደን ቃል አላህ በል ትؤثرون الحياة الدنيا والآخرة خير وأبقى ይላል። ነዓም እቺን ጠፊ የሆነችዋ ዱንያ ህይወት ትመርጣላችሁ ከአኺራ ዘውታሪ በምትቆይ ከሆነችዋ አገር እቺ ጠፊ የሆነችዋን ዱንያ ትመርጣላችሁ ይላል አላህ Subhanahu Wa Ta'ala። በእውነትም ነዓም ሰደቀ አላሁ الዓዚም አላህ Subhanahu Wa Ta'ala እውነት ብሏል። እያየነው ነው ማለት ነው። እያንዳንዳችን እናውቃለን እቺን ዱንያ ጠፊ የሆነችዋ አጭር የሆነችዋ ህይወታችን እቺን ዱንያ አስመርጠናል።
እንደዚሁም ወደናት አኺራችን ረስተናል። የተኛው አኺራ ወደ አላህ የምንመለስበት የሆነውን፣ የተኛው አኺራ አላህ ስብሓነሁ ወተዓላ ፊት ለፊት የምንቆምበት የሆነውን ቀን ረስተናል። قال النبي صلى الله عليه وسلم كما في الصحيحين عن عدي بن حاتم رضي الله تعالى عنه قال: يقوم الناس يوم القيامة أمام الله سبحانه وتعالى، أو كما قال النبي صلى الله عليه وسلم ነቢያችን እንዳሉ ምን አሉ? እያንዳንዳችን ከአላህ ስብሓነሁ ወተዓላ ፊት ለፊት እንቆማለን አሉ። ነዓም፣ እያንዳንዱ ህዝብ አላህ ስብሓነሁ ወተዓላ ፊት ለፊት ይቆማል። ነዓም፣ የሰራው ስራ ይተሳሰበዋል። ትንሽም ትሆን ነዓም ትልቅም ይሁን ያሳለፈው ስራ ጥሩም ይሁን መጥፎም ይሁን የዛ ቀን ያየዋል። قال الله سبحانه وتعالى: فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። ትንሽም ይሁን የሰራኸው ኸይር ስራ የቅያማ ቀን ታየዋለህ ከአላህ ስብሓነሁ ወተዓላ ፊት ለፊት ሆነ። እንደዚሁም መጥፎም ስራ የሰራ ከሆነ ትንሽም ብትሆን የቅያማ ቀን ታገኛታለህ፣ ታየዋለህ። قال الله سبحانه وتعالى نعم يوم تجد كل نفس ما عملت من خير محضرا። እያንዳንዷ ነፍስ ታገኛለች የቅያማ ቀን የሰራችውን ኸይር ስራ ቀርቦ እንዲህ ከፊት ለፊቷ ታየዋለች ይላል አላህ Subhanahu Wa Ta'ala። አማ መጥፎ የሆነውስ በመጥፎ ስራና በሱ መካከል ልክ በፀሐይ መውጫና በፀሐይ መግቢያ ያለው ርቀት ያክል ቢርቅ እንኳን ትመኛለች። ግን መቼ ማይጠቅምበት ነዓም መመኛት ነዓም መጸጸት ማይጠቅምበት የሆነው ቀን ትመኛለች፣ አይጠቅምም የዛ ቀን። ስለዚህ ዛሬ ከመጥፎ ስራ ርቀን ኸይር ስራ መስራት አለብን፣ ማሳለፍ አለብን። قال الله واتقوا ፍሩ ይላል يوما ቀንን ፍሩት ترجعون إلى الله ወደ አላህ የምትመለሱበት የሆነውን ቀን ፍሩት ይላል። ያ نعم وتوفى ثم توفى أي ثم تعطى كل نفس ما كسبت እያንዳንዷ ነፍስ የሰራችውን ስራ አማልቶ ይሰጣታል። ኸይር ስራም ከሆነ አላህ Subhanahu Wa Ta'ala አማልቶ ይሰጠዋል። መጥፎም ከሆነ ነዓም የሰራውን መጥፎ ስራ ተሟልቶ ይሰጠዋል። ነዓም የዛ ቀን ማንም ነፍስ አትበደልም። قال الله سبحانه وتعالى ثم توفى كل نفس ما كسبت وهم لا يظلمون አይበደሉም። ኸይር ስራ ሰርተህ ከሆነ እዚህ ዱንያ ላይ ትንሽም ትሁን ትልቅም ይሁን ሙሉ በሙሉ አላህ Subhanahu Wa Ta'ala ይሰጥሃል። ምንም ነገር አይበድልህም አላህ Subhanahu Wa Ta'ala። ወማ ረቡከ ቢظላምን ሊልዓቢድ ጌታ እኮ ለባሪያዎች በዳይ አይደለም፣ የሚበድል ነገር አይደለም። ያልሰራኸውን መጥፎ ነገር ደግሞ መጥፎ ስራ ሰርተኸዋል አትባልም፣ አትሸከምም ያልሰራኸው ስራ። ኩሉ ነፍስን توفى ثم توفى كل نفس ما كسبت የሰራችውን ስራ ነው። ኸይርም ይሁን ነዓም ሸርም ይሁን እያንዳንዱ የሰራውን ስራ ተሟልቶ ይሰጠዋል። ያንን ቀን ፍሩት ይላል አላህ Subhanahu Wa Ta'ala። ማንም ደግሞ ማይበደልበት የሆነ ቀን ነው ያ ቀን። አላህ Subhanahu Wa Ta'ala ማንም ማንንም አይበድለውም። ነዓም ግን እዚህ ዱንያ ላይ የሆነ አካልን የበደልከው ከሆነ በትንሽም ይሁን ወይ ራስን የበደልከ ከሆነ በሽርክ ወይንም በዙልም ነዓም የሰው ገንዘብ የበላ ከሆነ የሰዎች ሐቅ ዘርፈ ከሆነ የሰዎች ነገር ቅንጣትም ነገር ትሆን የወሰድካት ከሆነ ግን የዛ ቀን ትተሳሰባለህ። የዛ ቀን መጥቶ አንቆ ይዘሃል። ነዓም ሐቅን ወስደሃል፣ ሐቅን መመለስ አለብህ ብሎ ይልሃል። አላህ Subhanahu Wa Ta'ala እያንዳንዱን ሐቅ ደግሞ ለእያንዳንዱ ይመልሰዋል። ነዓም እንዲመለስ ያደርጋል። ማንንም ማንም አይበድለውም። ነዓም እዚህ ዱንያ ላይ ሰዎችን የበደልክ፣ የሰው ገንዘብ የዘረፍክ፣ የሰው ሐቅ የበላ፣ የሰው ሐቅ ምን ያረክ የወሰድክ መኖር የለብህም። እያንዳንዱን ሐቅ መጠበቅ አለብህ። የዛች ቀን ትመጣለች። እያንዳንዱ መጥቶ ይጠይቅሃል። የኔን ገንዘብ በልተሃል፣ የኔን ነገር ወስደሃል፣ እንዲህ በድለኸኛል፣ እንዲህ አድርገኸኛል ብሎ እያንዳንዱ ይጠይቅሃል። ያ ቀን ሳይመጣ በፊት ራስን ትስስብ ውስጥ ማስገባት አለብህ። የውመይዝን ትዕረዱን ላ ተኽፋ ሚንኩም ኻፊያ።
ነዓም የዛ ቀን ትቀርባላችሁ ይላል አላህ Subhanahu Wa Ta'ala። በአላህ ፊት ለፊት አላህ ላይ ትቀርባላችሁ። የሰራችሁትን የደበቃችሁትን ነገር እያንዳንዱ ምንም የዛ ቀን አይደበቅም፣ ይፋ ይወጣል፣ ግልጽ ይወጣል። ስለዚህ የዛ ቀን ፍሩት ይላል አላህ Subhanahu Wa Ta'ala። يومئذ تعرضون لا تخفى منكم خافية فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا። በቀኝ እጁ ክታቡ የተሰጠው የሆነ ሰው ይሄ ክታብ ምንድነው ያለበት? የሰራኸው ስራ ነው ያለበት። ኸይር ከሆነ ኸይር ነው ያለበት፣ መጥፎ ከሆነ መጥፎ ነው ያለበት። የዛ ቀን ክታብ የተጻፈው የሆነው ነገር መጥፎ ከሆነ ባይሰጠህ ብላ ትመኛለህ፣ ባላቀው ኑሮ ብላ ትመኛለህ። አማ ኸይር ስራ ያለበት ከሆነ ተመልከቱ ምን ይላል? فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا። نعم በቀኝ እጁ ክታቡ የተሰጠው የሆነ አካል ትንሽ የሆነ ገር የሆነ ትስስብ ይተሳሰባል። وأما من أعطي كتابه وراء ظهره ከጀርባው ከኋላ የተሰጠው የሆነ ከሆነ ነዓም አደገኛ የሆነ ትስስብ ይተሳሰበዋል። አላህ Subhanahu Wa Ta'ala ይመኛል ደግሞ ባይሰጠው ባላቀው ኑሮ ብሎ ይላል። ስለዚህ እንዲህ የሆነበት ቀን ተጠንቀቁ። ነዓም የዛ ቀን ማንም አይበደልም። قال الله سبحانه وتعالى ومن يعمل من الصالحات وهو مؤمن خير ስራ የሰራ የሆነ ሰው ይላል አላህ Subhanahu Wa Ta'ala አምኖ በቂያማ ቀን አምኖ በአላህ Subhanahu Wa Ta'ala አምኖ የቂያማ ቀን አላህ ፊት ለፊት ቆማለሁ ብሎ አምኖ ኸይር ስራ የሰራ የሆነ አካል አለ አላህ Subhanahu Wa Ta'ala። ومن يعمل من الصالحات وهو مؤمن فلا يخاف አይፈራም አለ አላህ Subhanahu Wa Ta'ala። ምንን አይፈራም? فلا يخاف ظلما ولا هضما በደልንም አይፈራም። አላህ Subhanahu Wa Ta'ala አይበድለውም። ነዓም ከሐሰናቱ ከሰራው ስራ ከጥሩ ስራ ከበጎ ስራው አይቀነስበትም፣ አይወሰድበትም፣ አይበደልም፣ ሙሉ በሙሉ ይሰጠዋል። ነዓም ثم توفى كل نفس ما كسبت وهم لا يظلمون። እያንዳንዷ ነፍስ የሰራችውን ስራ ታገኘዋለች ሙሉ በሙሉ ይላል አላህ Subhanahu Wa Ta'ala። እነሱ በፍጹም አይበደሉም። قال فلا يخاف ظلما ولا هضما። ነዓም እንደዚሁም ያልሰራው ስራ ይጨመርበታል ተብሎ ነዓም ያልሰራው መጥፎ ነገር ይሰጠዋል ወይንም ይጨመርበታል ብሎ አይፈራም። ስለዚህ የዛ ቀን መልካም ስራ የሰራ የሆነ ቀን በደል የሚባል ነገር ወይ ጭማሪ ባልሰራው መጥፎ ስራ ጭማሪ ይጨመርብኛል ብሎ በፍጹም አይፈራም አለ አላህ Subhanahu Wa Ta'ala። ስለዚህ ለዛች ቀን፣ ስለዚህ ለአኺራ ቀናችን፣ ስለዚህ ለዘላለም ለሆነችው ህይወታችን ኸይር ስራ እናሳለፍ፣ ኸይር ስራ እንስራ። ስለዚህ የዛችን ቀን እንፍራ። ያቺ ቀን ወደ አላህ Subhanahu Wa Ta'ala ምንመለስባት የሆነችዋን ቀን እንፍራት። መፍራቱ እንዴት ነው? ናም ኸይር ስራ በመስራት መጥፎ ስራ ባለመስራት በመራቅ ነው። ናም እያንዳንዳችን ከአላህ Subhanahu Wa Ta'ala ፊት ለፊት እንቆማለን። አላህ Subhanahu Wa Ta'ala እዚህ ዱንያ ላይ መጥፎ ስራ ስንሰራ የደበቀልን ከሆነ ደግሞ የቂያማ ቀን ይፋ ሊያወጣብን ይችላል። ይህን ነገር ሰርተሃል፣ በዚች በዚች ቀን በዚህ በዚህ ቦታ ይህን መጥፎ ስራ ሰርተሃል ተብለህ ይነገርሃል። ነዓም ማንም ምንም ነገር በአላህ Subhanahu Wa Ta'ala አይደበቅበትምና የዛ ቀን ሁሉም ነገር ይፋ የሚወጣበት የሆነ ቀን ነው። ስለዚህ ለራሳችን ጥንቃቄ እናድርግ። አላህን Subhanahu Wa Ta'ala እንፍራ። አኺራ አለብን ብለን ዛሬ መንቀሳቀስ አለብን። አኺራ አለብን ብለን የዘላለማ የሆነችው ህይወት አለችብን ብለን ኸይር ስራ እናሳልፍ። ነዓም እንፍራ። ነዓም አላህ Subhanahu Wa Ta'ala የዛች ቀን ነዓም ከዛች ቀን መጥፎ ነገር ይጠብቀን ብለን ዱዓ ማድረግ አለብን። አላህ Subhanahu Wa Ta'ala ተባት እንዲሰጣን በዚህ እስልምና ላይ፣ በዚህ በተውሂዳችን ላይ፣ በዚህ ባለ በነቢያችን ሰለላሁ ዐለይሂ ወሰለም መንገድ እንዲገድለንና እንዲያቆየን እንዲያሞተን ዱዓ ማድረግ አለብን። አላህ Subhanahu Wa Ta'ala ሰምቶ ከሚጠቀሙት ያደርገን። ወኢላሁና ሱብሓነከ አላሁመ ቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ።